بسم الله الرحمن الرحيم. الحمد لله الذي أكرمنا ببلوغ شهر رمضان ومن علينا فيه بالتوفيق للصيام والقيام. أحمده تعالى وأشكره وأتوب إليه وأستغفره، وأشهد أن لا إله إلا الله وحده لا شريك له، وفق من شاء من عباده لطاعته فكان سعيهم مشكورا وحظهم موفورا. وأشهد أن محمدا عبده ورسوله، أفضل من صام وصلى وسام وأشرف من تهجد وقام، صلى الله عليه وعلى آله وصحبه وتابعيهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሱብሃንአላህ፣ ይኸው ከትንሽ ቀን በፊት የጀመርነው ረመዳን ዛሬ ተጋምሶ ወደ መጨረሻው 10 ቀናት ወይንም 10 ቀናቶች ደርሷል። እነዚህ 10 ቀናቶች እንደ ማንኛውም የረመዳን 10 ቀናቶች ወይንም የሌላው ጊዜ 10 ቀናቶች አይነት አይደሉም። እነዚህ 10 ቀናቶች አዩሃል ኢኽዋ ታታሪዎች፣ ጎበዞች፣ ኸይር ፈላጎች፣ ጀነት ፈላጎች፣ ወደ ጀነት ተወዳዳሪዎች የሚለያዩበት የሚሽቀዳደሙበት የጥሎ ማለፊያ 10 ቀናቶች ነበሩ። ጀነትን በሚፈልጉ ሷሊሆች ዘመን እነዚህ 10 ቀናቶች ሁሉም አንድ ላይ አብሮ ከመጣ በኋላ መጨረሻ ላይ የሚሽቀዳደሙበት አላህ Subhanahu Wa Ta'ala እንዳለው ወፊ ذلك فليتنافس المتنافسون፣ ለዛ ጀነት ውስጥ ለተዘጋጀው ሽልማት ተወዳዳሪዎች ይወዳደሩ እንዳለው የሚወዳደሩበት ጥሎ አንዱ ሌላውን ጥሎ የሚያልፍበት 10 ቀናቶች ነበሩ። ይሄም ነው የነቢያችን አለይሂ ሰላቱ ወሰላም አስተምሮ። አዩሃ الإخوة، هدي النبي صلى الله عليه وسلم في عشر الأواخر፣ የነቢያችን አለይሂ ሰላቱ ወሰላም ቅኒት፣ የነቢያችን ምሪት፣ የነቢያችን ራእይነትና ምሳሌ በእነዚህ 10 ቀናቶች። ምክንያቱም አንድ ሙእሚን አጅሩን የሚያገኘው አንድ ስራ ስለሰራ ብቻ ሳይሆን ያ ትዕዛዝና ስራ ከአላህ ሆኖ በነቢዩ አለይሂ ሰላቱ ወሰላም መንሀጅ ላይ አስተካክሎ ሲሰራ የእሳቸውን ፈለግ ሲከተል ነው። አላህ Subhanahu Wa Ta'ala እንዳለው ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውሚል አኺር። አላህንና የአላህን ውዴታ፣ የአላህን ስጦታ፣ የአላህን ምህረት እና የአኼራ መልካም ኑሮ ለሚፈልግ ሰው ቀጥታው መንገድ፣ ቀላሉ መንገድ ወደ ጀነት ወደ አላህ ውዴታ የሚያደርሰው ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በነቢዩ ላይ ለእናንተ መልካም አርአያ ጥሩ ምሳሌ ተቀምጦላችኋል። የእሳቸውን ፈለግ የእሳቸውን መንገድ ከተከተላችሁ ቀጥታ ያ መንገድ የሚያደርሳችሁ ወደ ጀነት ነው። ለዚህ ነው ሀድዩ ነቢይ ሰለላሁ ዐለይሂ ወሰለም ፊ ዓሸር አልአዋኺር የሚለውን ርዕስም የመረጥ ነው። በእሳቸው መንገድ ላይ እሳቸው ሲሰሩት የነበረውን የእሳቸው ባልደረቦች የነበሩት ኸይሩል ኸልቅ አስሐቦችና ቤተሰቦቻቸው ሲሰሩት እንደነበረው ሰርተን እኛም ሱብሓነሁ ወተዓላ አጅሩን እንድናገኝ። አዩሃል ኢኽዋ፣ እነዚህ 10 ቀናቶች ሱብሃንአላህ ጀነትን የሚፈልጉ ሰዎች የሚወዳደሩባቸው አላህ እንዳለው ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السማዋት ወልአርድ ኡዒደት ሊልሙተቂን፣ ከጌታችሁ ወደ ሆነችውም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነችው ገነት ወደ ሆነችው ጀነት አላህን ለሚፈራ የተዘጋጀች ስትሆን ተቻኮሉ ይላል አላህ Subhanahu Wa Ta'ala። ወደ እሷ ተሽቀዳደሙ። መሽቀዳደሚያው ቀን ጎበዞች የሚያሸንፉበት፣ ልክ እዚህ በዱንያ ላይ ራሱ እንደምታዩት እንደ ማራቶን ሩጫ ወደ 40 ምናምን ኪሎ ሜትሩን አብረው ከሮጡ በኋላ ወደ 10 5 ሲቀር የዱንያን ሽልማት 1 ሚሊዮን ዶላርም ይሁን ፓውንድም ይሁን ዩሮ ሽልማት አለ ስትባል ያችን ብር ወይንም ሞት ብለው ትንፋሻቸውን ዋጥ አድርገው ለማሸነፍ እንደሚሽቀዳደሙት ሙእሚኖች፣ ሷሊሖች፣ ጀነትን የሚፈልጉ፣ በጀነት ውስጥ የደስታ የዘላለም ኑሮ መኖር የሚፈልጉት ለጀነትን ፍለጋ የሚሽቀዳደሙባት ቀን ናት እቺ 10 ቀን። ስለዚህ አላህ Subhanahu Wa Ta'ala በቁርአን ላይ እንዳለው ወሳሪዑ ተሽቀዳደሙ፣ ለጀነት ተሽቀዳደሙ። ጀነት ደግሞ የተዘጋጀችው እነዛ አላህን ለሚፈሩ። የረመዳን ወር ዓላማው ሰዎች ፍራቻ ተቅዋን እንዲማሩና የጀነት ባለቤት እንዲሆኑ ነው። ጀነት ለማን ነው የተዘጋጀችው? ማን ናቸው ሙተቂኖች? ረመዳን ወር የመጣው ሰዎችን ምን ሊያስተምር ነው? ምንድነው ተቅዋ? አላህ Subhanahu Wa Ta'ala الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين ይላል። እነዛ ሙተቂኖች ጀነት የተዘጋጀችላቸው ለጀነት የሚሽቀዳደሙ እነዚያ በድሎትም ሆነ በችግር ለሚለግሱት ነው ጀነት የተዘጋጀችው ይላል። ሱብሃንአላህ። እነዛ አላህ ከሰጣቸው ኒዕማ በደስታ ቀንም ይሁን በጠባብ ቀን ያገኙትን ከምስኪኖች ጋር አላህ በእያንዳንዱ የሰው ገንዘብ ውስጥ የምስኪኖች ሐቅ አስቀምጧል። በዘካ የሚወጣና በውዴታ የሚወጣ ሐቁ ማዕሉም ሊሳኢል ወልመሕሩም ይላል። ባላችሁ ንብረትና ኒዕማ ውስጥ የተወሰነ ሐቅ አለ ለለማኞችና እነዛ አላህ ህይወታቸውን ላጠበበባቸው በዘካ የሚወጣና በውዴታ የሚወጣ የተዘጋጀችው ጀነት የደስታ ቀንም የችግር ቀንም ከሌሎች ጋር ተካፍለው የሚበሉ። ሱብሃንአላህ። الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين። ለነዚያ በድሎትም ሆነ በችግር ለሚለግሱ ቁጭትንም ገቺዎች፣ ቁጭትን ንዴትን የሚውጡ፣ በንዴት ላይ ውሳኔ ወስነው የማይቆራረጡ ለማይራራቁ፣ ከሰዎችም ይቅርታ አድራጊዎች፣ ሰዎች ሲያጠፉ ያ ቁጭት ንዴታቸውን ብቻ ውጠው አትየኛልህ አትቅበረኝ አልቅበርህ የሚሉ ሳይሆን ለአላህ ብለው ሱብሓነሁ ወተዓላ አውፍ ብለው ጀነትን ለሚፈልጉ ነው የተዘጋጀችው። እንደዛ ለሆኑት ተደግሳለች ይላል አላህ። ጀነት ተቆነጃጅታ ተሞሻሽራ ትጠብቀዋለች። አላህም በጎ ሰሪዎችን ይወዳል። ወላሁ ዩሂቡል ሙሕሲኒን። ጀነት የተዘጋጀችው والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون ይላል አላህ Subhanahu Wa Ta'ala። ጀነት የተዘጋጀችው ለነዚያ መጥፎ ስራን በሰሩ ወይኖቻቸውን በበደሉ ጊዜ አላህን የሚያስታውሱና ለኃጢአቶቻቸው ምህረትን ለሚለምኑ ለሆኑት ከአላህም ሌላ ኃጢአቶችን የሚምር አንድም የለ ይላል አላህ Subhanahu Wa Ta'ala። በስህተት በሰሩት ላይ እነርሱ የማይቆዩ የማያዘወትሩ ሲሆኑ የአላህን Subhanahu Wa Ta'ala ምህረትን የሚጠይቁ። ሱብሃንአላህ። ጀነት የተዘጋጀችው ለማያጠፉ ሰዎች አይደለም። ሙተቂን ማለት ጨርሰው የማያጠፉ አይደለም። ግን ባጠፉ ሰዓት አላህን አስታውሰው ከጥፋታቸው የሚመለሱ ናቸው። ሰዎች ሙእሚን የሆነ ሙተቂን የሆነና ያልሆነ ሰው በምንድን ነው የሚለያየው? ሙእሚን የሆነ አላህን የሚፈራ ተቅዋ ያለው ሰው ሲያጠፋ ሁሉም ያጠፋል። ሲያጠፋ አላህን አስታውሶ ወዲያውኑ በተውባና በእስትግፋር ወደ አላህ Subhanahu Wa Ta'ala ተመልሶ ከጥፋቱ ይርቃል። ያኛው ግን በገፍላ ውስጥ የሚኖረው ግን ሲያጠፋ በጥፋቱ ላይ ዝም ብሎ ይቀጥላል። ቆይ ዛሬ አይደለም ነገ ተነጎዲያ ኢንሻአላህ አላህ ካለ አላህ ሲል አሁን ይሄንን ስጨርስ ከዛ በኋላ ሂጃቤን አስተካክዬ ለብሼ ጥሩ ሴት ሆናለሁ። ቆይ ይሄንን ስጨርስ ሱና እከተላለሁ። ቆይ በቆይ ቆይ የሚኖሩ ሙስሊሞች ሱብሃንአላህ። ለመሆኑ ነገ መድረሳችንን ማን ነው የሚያውቀው?
ተነጎዲያ መድረሳችንን ማን ነው የሚያውቀው? ስለዚህ አላህ Subhanahu Wa Ta'ala ተቅዋና ኢማን ያላቸው ሰዎች لا يسوفون سوف በኋላ በኋላ አይሉ። እንዳጠፉ ጥፋት ጥፋት መሆኑን ካወቁ ወደ አላህ ይመለሱና ያ ረብ አጥፍቻለሁ ተውልን ይላሉ። ጀነት ለነሱ ነው የተዘጋጀችው ይላል አላህ Subhanahu Wa Ta'ala። እነዛ በድሎትም በችግርም ቀን ያላቸውን ከሌላቸው፣ አላህ ኑሯቸውን ካጠበበባቸው፣ ምስኪን ከሆኑ ከአይታሞች ጋር ተካፍለው የሚበሉ፣ እነዛ ሲናደዱ ንዴታቸውን የሚውጡ፣ ቁጭታቸውን ውጠው ያጠፉትን ሰው አውፍ ብለው ለአላህ ብለው አውፍ ብለው አላህ አውፍ እንዲላቸው የሚፈልጉ ለነዛ ጀነት ለነሱ ነው የተዘጋጀችው ለአላህ Subhanahu Wa Ta'ala። ለነዛ ባጠፉ ሰዓት ጥፋታቸውን ጥፋት መሆኑን ሲያውቁ ወዲያውኑ ወደ አላህ ተመልሰው እስትግፋር ለሚያደርጉ፣ በሚያጠፉት ነገር ላይ ጥፋት መሆኑን እያወቁ ለማያዘወትሩ፣ የሙጥኝ ለማይሉ፣ ለማይቀጥሉ ለነሱ ጀነት ተዘጋጅታላቸዋለች፣ ተደግሳላቸዋለች ይላል አላህ። ኡላኢከ ይላል እነሱ አላህ Subhanahu Wa Ta'ala ሁላችንንም ከነሱ ያድርገንና أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين ይላል አላህ Subhanahu Wa Ta'ala በሱረት አልኢምራን በዛው ሱራ ውስጥ አንቀጽ 136 ላይ። እነዚያም ምንዳቸው ከጌታቸው ምህረትና በውስጣቸው ዘውታሪዎች ሲሆኑ خالدين فيها ሱብሃንአላህ በስሮቻቸው ወንዞች የሚፈሱባቸው ገነቶችም ናቸው። የሰሪዎችም ምንዳ ገነት ምንኛ አማረ ይላል አላህ Subhanahu Wa Ta'ala። ለነሱ የተዘጋጀችው ወንዞች ከስራቸው የሚፈሱባቸው የወተት من نهر من عسل مصفى በሌላ ሱራ ላይ አላህ እንዳለው ከወለላ ማር የሆነ ወንዝ፣ ከወተት የሆነ ወንዝ ከስሩ የሚፈስባቸው ጀነት የነሱ ስጦታ የነሱ ሽልማት እሷ ናት። ونعم أجر العاملين ይላል። የሰሪዎችም ምንዳ ምንኛ ያማረ። أيها الإخوة እዚህ ጋር አንድ ልንገነዘበው የሚገባ ነገር አለ፣ ልናሰምርበት የሚገባ ነገር አለ። አላህ Subhanahu Wa Ta'ala ونعم أجر العاملين أجر المسلمين أجر المؤمنين أجر المتقين አይደል፣ أجر العاملين የሰሪዎች። ምክንያቱም እስልምና የእስልምና ሃይማኖት ኢማን የሚረጋገጠው በስራ እንጂ እንደ ሌሎች ሃይማኖት በወሬ አይደለም። ይሄ እንትና ፍቅር ነው፣ እንትና ይወዳል፣ በእኔና በአላህ መሐከል ያለ ኢማን ነው፣ አንተ ስራዬ ምን አገባህ፣ በእኔና በአላህ መሐከል ሁሉ ነገር አሪፍ ነው፣ እንደዚህ የሚሉ አንዳንድ ሙስሊሞች አሉ። ላ ስራው የዛቀጠ ሁሉ ኢማኑም የዛቀጠ ነው። ምክንያቱም አላህ Subhanahu Wa Ta'ala ونعم أجر العاملين ባፍ መናገር ብቻ አይደለም የሰሪዎች። أيها الإخوة ምንም ያክል ብንመኝ፣ ምንም ያክል እንኳን እንደው ዓሊም ለመሆን ተቅይ ለመሆን የፈለገ ያክል ብንመኝም ስራ ከሌለ ተግባር ከሌለ ያንን የምንመኘውን ኸይር ነገር ማግኘት አንችልም። አላህም Subhanahu Wa Ta'ala ጀነት የተዘጋጀችው ለሰሪዎች ነው፣ ዝም ብሎ ለሚመኙ ብቻ አይደለም። ለይሰ ቢአማንይሁም ወላ አማንይ አህለል ኪታብ አላህ እንዳለው ጉዳዩ በአላህ ዘንድ እዛ አህለል ኪታቦች ክርስቲያንና አይሁዶች እንደሚመኙት ወይንም ሙስሊሞች ወይ ሌሎችም እንደሚመኙት በምኞት አይደለም ይላል አላህ። አይደለም ለይሰ ቢአማንይህም ወላ አማንይ አህለል ኪታብ፣ ግን በአላህ ዘንድ ጀነት የምትገኘው ወኒዕመ አጅሩል ዓሚሊን በስራ ነው። እና አላህ Subhanahu Wa Ta'ala ስራን ይወፍቀን። ወደ ዛሬው መውዱዓችን ስመለስ ይሄ መግቢያ ነው ኢንሻአላህ። ሀዲዩ ነቢይ ሰለላሁ ዐለይሂ ወሰለም ፊ ዐሸር አልአዋኺር፣ ነቢያችን ዐለይሂ ሰላቱ ወሰላም ወደዚች ጀነት ለመሽቀዳደም ይሄን ጀነት ለማግኘት አላህ ቃል ከገባላቸው በኋላ ኢና ፈተሕና ለከ ፈትሐን ሙቢና ለቀድ ገፈረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ካላቸው በኋላ፣ አላህ በእርግጥ ትቶልሃል ያለፈውንም የሚመጣውንም ኃጢአትህን ካላቸው በኋላ እሳቸውም ከተወዳዳሪዎች ውስጥ ነበሩ። في عشر الأواخر من رمضان ነቢያችን عليه الصلاة والسلام ቤተሰቦቻቸውን ቀስቅሰው አስሐቦችን አበረታተው ወደ ጀነት ሱብሃንአላህ ይሽቀዳደሙ ነበረ። أعمال النبي صلى الله عليه وسلم في عشر الأواخر من رمضان ነቢያችን عليه الصلاة والسلام በመጨረሻዎቹ የረመዳን 10 ቀን ምን ያደርጉ ነበር? ምን ነበር የሚሰሩት? ምንድነው የእሳቸው አርአያ? አላህ Subhanahu Wa Ta'ala እንዳዘዘን የእሳቸውን አርአያ እንድንከተል።
عفوا، ومن هدي الرسول في عشر الأواخر ከነቢያችን عليه الصلاة والسلام ቅኒት ምሪትና አስተምሮና አርአያ በ10ሩ የመጨረሻዎቹ የረመዳን ወር يجتهد في العشر الأواخر ما لا يجتهد في غيره. سبحان الله። ነቢያችን عليه الصلاة والسلام ህይወታቸው በጠቅላላ اجتهاد የሆነ፣ ጥረት የሆነ፣ ለዚህ ዲን ለኡማቸው መጽዋዕትነት መክፈል የሆኑት ነቢይ በረመዳን ላይ ከዛ በፊት ከሚያደርጉት የበለጠ اجتهاد ጥረትና ልፋትን ያደርጉ ነበረ በዒባዳ ላይ ጀነትን ፍለጋ። كما أخبرت به عائشة رضي الله عنها፣ አይሻ أم المؤمنين እናታችን ከነቢያችን عليه الصلاة والسلام እንደዘገበችው፣ ያው በቤት ውስጥ የሚሰራውን እነዚህ የነቢ እናቶች፣ አላህ የነቢያችን عليه الصلاة والسلام ባለቤቶች፣ የሙእሚን እናቶች እነሱ ባያስተምሩ ኖሮ ይህ ሁሉ አሕካም ባልታወቀ ነበር። كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበረ ትላለች። يجتهد في عشر الأواخر በመጨረሻዎቹ 10ሩ የረመዳን ቀናቶች በጣም ጅሁድ በጣም ይጥር ነበረ። ما لا يجتهد في غيره በሌሎች ቀን ከሚያደርገው የበለጠ። رواه مسلم፣ ይህንን ሐዲስ ሙስሊም ዘግቦታል። فكان كما جاء في حديث عائشة رضي الله عنها እንደዚሁም አላህ سبحانه وتعالى أم المؤمنين እናታችን አይሻ አላህ ይውደድላትና ከሷ በተዘገበው ሌላ ሐዲስ ላይ كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበረ إذا دخل العشر የረመዳን የመጨረሻዎቹ 10 ቀናቶች ሲገቡ ልክ እንደ ዛሬው ሱብሓነላህ أحيا الليل ሌይሉን ህያው ያደርገው ነበር። عجيب፣ ሌይሉን ህያው ያደርግ ነበር። በምን? በቁርአን፣ በዱዓ፣ በዒባዳ። ሌይሉን በሙሰልሰል በማየት አይደለም፣ ካርታ በመጫወት አይደለም፣ ጊዜ በማጥፋት አይደለም፣ በአሉባልታ አይደለም፣ በስልክ አይደለም። لا፣ በዒባዳ፣ በዚክር፣ በቁርአን፣ በዱዓ። ቁርአን መቅራት የማይችል ሰው ዚክር በማድረግ። وأيقظ أهله ቤተሰቦቹንም በጠቅላላ ይቀሰቅስ ነበር። ለብቻቸው አልነበረም ነቢያችን عليه الصلاة والسلام اجتهاد የሚያደርጉት። ሚስቶቻቸውን፣ አስሓቦችን፣ ልጆቻቸውን እነ ፋጢማን እነ ዓሊን ተነሱ ይላሉ። የእንቅልፍ ጊዜ عهد النوم انتهى፣ የእንቅልፍ ጊዜ አልፏል፣ ተነሱ። ይሄ ጎበዞች ሌሎችን ጥለው አልፈው ጀነትን የሚሸለሙበት 10ሩ የመጨረሻው 10 ሜትር ላይ ደርሰናል። ምንድን ነው መኝታ? وأيقظ أهله ቤተሰቦቻቸውን ይቀሰቅሱ ነበረ። وجد በኃይል ኮስታራ ሁሉንም ያበረታቱ ነበረ። በጥሞና ቀልድና ጫወታ አልነበረም። وشد مئزره ቀበቷቸውን ጥጥቃቸውን ጠበቅ ያደርጉ ነበር። ሱብሃንአላህ። አስሓቦቻቸውንም እንደዚሁ ነበር የሚያስተምሯቸው። متفق ይሄ ሐዲስ متفق ነው። يحيي الليل فيها ነቢያችን عليه الصلاة والسلام متفق ሁሉም የተስማማበት ነው። يحيي الليل فيها በረመዳን ወራቱን በሙሉ በ10ሩ የመጨረሻ ቀናቶች ደግሞ ለየት ባለ መልኩ ሌይሉን ህያው ያደርጉት ነበረ በዒባዳ፣ በዱዓ፣ በቁርአን። من صلاة ودعاء واستغفار ونحوها በሰላት፣ በዱዓ፣ በእስትግፋርና በመሳሰሉት ዒባዳዎች። ይሄ የመጀመሪያው ነቢያችን عليه الصلاة والسلام العشر الأواخر ን حي የሚያደርጉበት ህያው የሚያደርጉበት ዒባዳ ነበር። የእሳቸውን ፈለግ ተከታዮች የሆንን ጀነትን የምንፈልግ ከእሳቸው ጋር يا ربي ጀነት ውስጥ እንዲያገናኘን የምንፈልግ نعم ከአላህ ስንመኝ ተመኙ የተባልነው ትልልቅ ነገር ነው። ከነቢያችን ጋር عليه الصلاة والسلام ጀነት ውስጥ መገናኘት አላህ ያደርግልን፣ አላህ ሂዳያውን ይስጠን፣ አላህ መንገዱን ይምራንና የፈለገ ሰው የእሳቸውን ፈለግ የእሳቸውን ሱና እሳቸው ካላደረጉት ስራዎች በጠቅላላ ርቆ የሐቅን መንገድ ይዞ የእሳቸውን ፋናና ፈለግ መከተል አለበት። ያ የመጀመሪያው ነው። ሁለተኛው ثانيا ومن هدي الرسول صلى الله عليه وسلم ነቢያችን عليه الصلاة والسلام እነዚህን የረመዳን 10 ቀናቶች ህያው ከሚያደርጉበት ነገር في العشر الأواخر كان يعتكف فيها ኢዕትካፍ ያደርጉ ነበር። ኢዕትካፍ ማለት መስጊድ ውስጥ ገብተው ከዱንያ ጉዳይ ርቀው ከዱንያ እሳቸውን ዒባዳ مشغول ከሚያደርጋቸው ነገር ርቀው ለዒባዳ كان ينقطع للعبادة፣ ለዒባዳ ሁሉን ጊዜያቸውን ሰጥተው በዒባዳ ላይ ያተኩሩ ነበር። وكان هدي النبي صلى الله عليه وسلم في عشر الأواخر كان يعتكف فيها كما جاء في حديث عائشة رضي الله عنها። ከዓኢሻ ኡሙል ሙእሚን እንደተዘገበው አላህ ይውደድላትና كان النبي صلى الله عليه وسلم የአላህ መልእክተኛ የአላህ ረሕመትና ሰላም በሱ ላይ ይውረድና يعتكف في كل رمضان ትላለች። በረመዳን በየዓመቱ በየረመዳኑ ኢዕትካፍ ያደርጉ ነበር። መስጊድ ውስጥ ይገቡ ነበር። ሌላውን የዱንያውን መሻግል ትተው ለዒባዳ ቁርጥ ብለው እዛ ያተኩሩ ነበር። 10 أيام 10 ቀናቶች፣ እነዚህ የመጨረሻውን 10ሩንም ቀናት። فلما كان العام الذي قبض فيه በውስጡ አላህ سبحانه وتعالى አማናውን በወሰደበት ዓመት፣ በውስጡ ወደ አላህ በሄዱበት በሞቱበት ዓመት ደግሞ اعتكف 20 يوما 20 ቀናቶችን ኢዕትካፍ አድርገዋል ነቢያችን عليه الصلاة والسلام። ምናልባት ስለ ኢዕትካፍና መስጊዱ ስለ መግባት ሲነሳ አንዳንድ ሰዎች ምናልባት ነቢያችን عليه الصلاة والسلام ነቢይ ስለሆኑ የእሳቸው ስራና ዒባዳም ያው ከመስጊድ ጋር አብሮ ስለተያያዘ፣ እንደዚሁም ደግሞ ሼኾች ኢዕትካፍ መስጊድ እንግባ የሚሉ ብዙ ጊዜ ያው መስጊድ አካባቢ ስለሆኑ እኛ ስራ የበዛብን مشغول የሆን ሰው፣ የ company manager፣ የሀገር አስተዳዳሪ፣ ሚኒስቴሮች እንዴት ነው ይህን ሁሉ ስራ ትተን 10 ቀን መስጊዱ ውስጥ ልንሰበሰብ የምንችለው? እንደዚህ ብሎ የሚያስብ ካለ ተሳስታችኋል። ለምን? ምክንያቱም ከነቢያችን عليه الصلاة والسلام የበለጠ አንድም ሰው በታሪክ مشغول የለም። ከነቢያችን عليه الصلاة والسلام የበለጠ አንድም ሰው በሰው ልጅ ታሪክ مسؤولية ኃላፊነት የተሸከመ የለም። ነቢያችን عليه الصلاة والسلام አገር መሪ ነበሩ፣ የጦር መሪ ነበሩ፣ ባል ነበሩ፣ አባት ነበሩ፣ ወንድም ነበሩ። ሱብሃንአላህ፣ ጓደኛ ነበሩ፣ አማካሪ ነበሩ፣ ሽማግሌ ነበሩ። ይሄን ሁሉ ስራቸውንም አንድም ነገር ሳይጓደል ሁሉንም የሚያሟሉ የአላህ Subhanahu Wa Ta'ala ባሪያ ነበሩ። ስለዚህ ነቢያችን عليه الصلاة والسلام ኢዕትካፍ ገቡ ሲባል ጊዜ ስላላቸው እንዳይመስለን፣ ግን ጊዜያቸውን አብቃቅተው ማለት ነው። እኛ ዛሬ ብዙ ሰው ደዒፍ ስለሆንን ነው እንጂ እነዚህን አይነት ነገሮች እንደ ምክንያትና excuse የምናደርገው። ፈጽሞ ይህም በዚህ በ10 ቀናት ውስጥ የሚገኘውን ኸይርና በረካ ለማግኘት ወደ አላህ Subhanahu Wa Ta'ala ተሰብስበን ዒባዳ ለማድረግ የሚከለክለን ነገር ፈጽሞ አይደለም። ከወዲሁ ምናልባት ስላላሰብንበት፣ ከወዲሁ ስላልተዘጋጀንበት፣ አዎ በብዙ ስራዎች በምናምን ልንያዝ እንችላለን። ግን ከመጀመሪያው አስበን እኔ ወደዚህ ዱንያ የመጣሁት እኮ ለጊዜያዊ ኃላፊነት ነው፣ ከዚህ ዱንያ መሄድ አይቀርም፣ የሚጠቅመኝ በዚህ 10 ቀናቶች ውስጥ የምሰራት ዒባዳ ናት ጀነት የምታደርሰኝና ብለን ከወዲሁ አቅደንለት ቢሆን ኖሮ ማንም ሰው 10 ቀናቶችን ፈልጎ የነቢያችንን عليه الصلاة والسلام ፈለግ የሚከተልበት ጊዜ ፈጽሞ አያጣም ነበር። አላህም Subhanahu Wa Ta'ala ለሁላችንም ተውፊቁን ይስጠን። በዚህ ዓመት እንኳን ማድረግ ካልቻልን እንደምታውቁት በዚህ ዓመት ለብዙ ምክንያት ይሄ መስጊድ ውስጥ ኢዕትካፍ ለማድረግ እንግዲህ ባለውም የወረርሽኝ ምክንያት በጣም አስቸጋሪ ነው። ግን እንደዚሁ በሰው በያለበት በየቤቱ للضرورة أحكام፣ ለደሩራዎች አህካም አሉት፣ ቤት ውስጥ ኢዕትካፍ ማድረግ ይችላል ኢንሻአላሁ ተዓላ። እና ነቢያችን عليه الصلاة والسلام ኢዕትካፍ ያደርጉ ነበር 20 يوما 20 ቀን አስሐቦችም ያደርጉ ነበር፣ ሷሊሖችም ያደርጉ ነበረ። የሀገር መሪ የሆኑት እንደነ ዑመር ኢብኑ አብዱልዓዚዝ ዓዲል የሆነ በሱ ዘመኑ ውስጥ የተራበ ሰው ሰደቃ እንኳን እንደው ተፈልጎ የሚሰጥበት ዘመን፣ ያ ዘመን እንኳን እንደዚህ አይነቱን መሪ እንኳን በዛ ደረጃ ያሉ ሰዎችን እንኳን ፈጽሞ የሚከለክል አይደለም። والاعتكاف هو لزوم المساجد። ኢዕትካፍ ማለት ለዒባዳ መስጂድ ውስጥ መቆየት ነው። للتضرع لطاعة الله عز وجل ወደ አላህ Subhanahu Wa Ta'ala አላህን በመታዘዝ ወደ አላህ ቀልብን በማዞር ከአላህ ጋር ያለውን ግንኙነት ለማሳመርና ለማጠንከር ተደሩዕ የሚደረግበት። وهو من السنن الثابتة ይሄ ደግሞ ከነቢያችን አለይሂ ሰላቱ ወሰላም መምጣቱ የጸደቀ የነቢያችን አለይሂ ሰላቱ ወሰላም ሱና ነው። بكتاب الله وسنة رسوله፣ በአላህ ሱብሓነሁ ወተዓላ ኪታብና በነቢያችን አለይሂ ሰላቱ ወሰላም ሐዲስ ማስረጃ የተረጋገጠ ዒባዳ ነው ኢዕትካፍ። كما قال تعالى፣ አላህ ሱብሓነሁ ወተዓላ ስለ ኢዕትካፍ መሽሩዕነት፣ ህጋዊነት ድንጋጌ ሲገልጽልን ولا تباشروهن وأنتم عاكفون في المساجد ይላል በሱረቱል በቀራ አንቀጽ 187 ላይ። ولا تباشروهن ከባለቤቶቻችሁ ጋራ አትገናኙ፣ وأنتم عاكفون في المساجد እናንተ በመስጊድ ውስጥ ኢዕትካፍ ላይ ሆናችሁ ጊዜያችሁን ለአላህ ወስናችሁ ነይታችሁ ከገባችሁ በኋላ በኢዕትካፍ ላይ ያላችሁ ከባለቤቶቻችሁ ጋራ አትገናኙ ማለት ኢዕትካፍ መሽሩዕ መሆኑን የሚገልጽ አያ ነው። وعن أبي هريرة رضي الله عنه قال፣ ከአቢ ሁረይራ አላህ መልካም ስራውን ይውደድለትና እንደተዘገበው እንዲህ ይላል። كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበረ፣ የአላህ ረሕመትና ሰላም በሱ ላይ ይውረድና يعتكف كل رمضان በየአመቱ በረመዳን ወር ኢዕትካፍ ያደርግ ነበር። 10 أيام 10 ቀናት። እነዚህን የመጨረሻ 10 ቀናቶች ነቢያችን አለይሂ ሰላቱ ወሰላም ሌላ ነገር መሽጉል እንዳያደርጋቸው እኛንም ጀነት ፈላጊዎችንም በኸይር ስራ ላይ ለኸይር ተወዳዳሪዎችንም ለእኛም ትምህርትና አርአያ እና ምሳሌ እንዲሆን ነቢያችን አለይሂ ሰላቱ ወሰላም 10ሩንም ቀን በመስጊድ ውስጥ ኢዕትካፍ ያደርጉ ነበር። وكان العام الذي قبض فيه በሞቱበት አመት ደግሞ اعتكف 20 يوما 20 ቀን ኢዕትካፍ አድርገዋል። رواه البخاري ومسلم። ይሄንን ሐዲስ ቡኻሪና ሙስሊም ዘግቦታል። ይሄ ሁለተኛው ነው። ሶስተኛው ነቢያችን አለይሂ ሰላቱ ወሰላም በዚህ 10 ቀናቶች ውስጥ ሲያደርጉት የነበረው ومن هدي الرسول في العشر الأواخر በዚህ 10 ቀናቶች ውስጥ الجود والإنفاق በአላህ መንገድ ላይ መስጠት መለገስ፣ الجود ቸርነት፣ ይሄ ትልቁ ለኛ ዛሬ ከተከተልነው ጀነት ሊያደርሰን የሚችለው መንገድ ከሁሉም የበለጠ ይሄ ሶስተኛው ነው። ለምን? ሁላችንም ስለምንችል አላህ ሱብሓነሁ ወተዓላ የምንቸረውን ኒዕማ ሰጥቶናል። አላህ በውስጣችን ያለውን በኸይር ነገር ላይ የሰጠንን ኒዕማ ከላዩ ትንሽ እንዳናወጣ የሚከለክለንን ሹሕና ቡኽል የሚባለውን ስስት የሚባለውን በሽታ አላህ ሱብሓነሁ ወተዓላ ከላያችን ያንሳልንና ሁላችንም በዚህ መንገድ ወደ ጀነት መሄድ እንችላለን። በተለይ በእነዚህ 10 ቀናቶች ውስጥ ነቢያችን አለይሂ ሰላቱ ወሰላም በጣም ቸር ነበሩ። ነቢያችን ሁሌ ቸር ነበሩ። ከጊዜያቸው፣ ከዕልማቸው፣ ከረሕማቸው፣ ከገንዘባቸው፣ ከሁሉ ነገር ይሰጡ ነበር። وما أرسلناك إلا رحمة للعالمين እንዳላቸው አላህ Subhanahu Wa Ta'ala። ግን በእነዚህ 10 ቀናቶች ውስጥ ግን ለየት ያለ ለእኛም አርአያና ምሳሌ ለመሆን እሳቸውን ጀነት የማትጠገብ ሁሉም እንደው ትገባለህ እንኳን ቢባል ዝም ብሎ የማይቀመጡላት ትልቅ ነገር እንደሆነች ሊያሳዩ። روى البخاري في صحيحه ቡኻሪ በሰሒሁ እንደዘገበው عن عبد الله بن عباس ከአብዱላህ ብኑ አባስ رضي الله عنهما አላህ ሁለቱንም ይውደድላቸውና قال እንደዚህ አለ፣ كان رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ እዝነትና ሰላም በሱ ላይ ይውረድና أجود الناس أجود الناس በጣም ጥሩ ለጋሹ መልካሙ ቸሩ ሰው እሳቸው ነበሩ በሰው ልጆች ታሪክ በሙሉ። وكان أجود ما يكون በሌላ ጊዜ أجود እዚህ ጋር أجود الناس ጥሩ እና ሰጪ ነበሩ፣ ቸር ነበሩ። وكان أجود ما يكون ሰጪ ቸር ከመሆናቸው ጋራ ግን በረመዳን ወር ውስጥ وكان أجود ما يكون ከበፊቱ ጊዜ የበለጠ የሚሰጡ ነበሩ። في رمضان በረመዳን ወር حين يلقاه جبريل በተለይ ጅብሪል በሚዘይራቸው ሰዓት ጅብሪል በየአመቱ እየመጣ ከሳቸው ጋራ ቁርአን ሙጣልዓ ያደርጉ ነበር፣ ይሞጥሉ ነበር። وكان يلقاه في كل ليلة በየረመዳኑ ሌሊት ከጅብሪል ጋራ ይገናኙ ነበር ነቢያችን አለይሂ ሰላቱ ወሰላም ረመዳን فيدارسه القرآن ቁርአንን አብሯቸው ይሞጥል ነበረ።
ያስተምራቸው ያዳምጣቸው ነበረ። فالرسول صلى الله عليه وسلم أجود بالخير፣ ነቢያችን عليه الصلاة والسلام በኸይር ጉዳይ ላይ أجود የበለጠ ቸር ነበሩ። من الريح ከንፋስ የበለጠ المرسلة፣ ያቺ በኸይር ነገር አላህ የላካት የአውሎ ንፋስ ከሷ የበለጠ ፈጣን በኸይር ስራ ላይና ደግ ነበሩ። رواه البخاري ومسلم። ይህንን ሐዲስ ቡኻሪና ሙስሊም ዘግቦታል። وأجود الناس፣ الجود ማለት هو الكرم፣ ጁድ ማለት كرم ቸርነት ነው። وهو في الشرع أعم من الصدقة፣ በሸሪዓ አገላለጽ ጁድ የሚለው ከሰደቃ የበለጠ ነው። ሰደቃ ከጁድ ያጠረ ነው። ولذا عرفه بعضهم بأنه إعطاء ما ينبغي لمن ينبغي። ጁድ ማለት ይላሉ ዝም ብሎ ሰደቃ ብቻ ሳይሆን إعطاء ما ينبغي لمن ينبغي፣ አንድን ነገር የሚገባውን ነገር ለሚገባው ሰው በሚገባው ሰዓት መስጠት። ይሄ በጣም ትልቅ የሆነ አላህ የሚወደው ሰደቃ ነው። لكن من أعظم مظاهرها፣ ጁድ ማለት ሁሉም ነገር የሚጠቀልል ነው። ጊዜን የሚሰጥ ጅሁድ፣ ሁሉን ነገር የሚሰጥ በገንዘብ ብቻ አይደለም። ግን ትልቁ መገለጫው፣ ትልቁ የስጦታ መገለጫው بذل المال ሳንቲም መስጠት ነው። እቺ ነፍስያ የምትሰስታት፣ ነፍስያ የምትንገበገብላት ሳንቲም እሷን አውጥቶ ጀነትን ለመግዛት መስጠት ነው። አላህ سبحانه وتعالى وقدموا لأنفسكم እኮ ይላል። أيها الإخوة፣ ወደፊት ለነፍሶቻችሁ አስቀድሙ። እዚህ ዱንያ ላይ እንደዚህ የምታካብቱት ንብረት ግማሹን በቤት፣ ግማሹን በመሬት፣ ግማሹን በተለያየ ነገር ሳንቲምን ለመሰብሰብ ትታችሁት ነው የምትሄዱት ይላል አላህ سبحانه وتعالى። ለምን ቀብራችሁን አታሳምሩ? ለምን ጀነታችሁን አታሳምሩ? ይሄንን ከዒባዳ ከልክላችሁ አንዱ እየተራበ አይታሞች ዛሬ ከፊል የሚያደርጋቸው አጥተው፣ አካለ ስንኩሎች ዛሬ የሚንቀሳቀሱበት አንዳች ነገር ዱላ ወይ መንቀሳቀሻ ነገር አጥተው እናንተ ሳንቲም ስታካብቱ አላህ سبحانه وتعالى እንዲህ ሲል ያስጠነቅቀናል። አላህ ይጠብቀንና والذين يكنزون الذهب والفضة ولا ينفقونها في سبيل الله፣ እነዛ ገንዘባቸውና ንብረታቸውን በወርቅና በብር በተለያዩ ነገር የሚያካብቱና በአላህ መንገድ ላይ አላህ ዋጅብ ያደረገውን ዘካ ጭምር የማያወጡ፣ ለምስኪኖች አላህ ህይወታቸውን ሊፈትናቸው ሁሉንም ሊፈትን ያጠበበባቸው አላህ وجعلنا بعضكم لبعض فتنة እንዳለ ለነዛ የማይሰጡ ሰዎች فبشرهم بعذاب أليم ይላል። አላህ ይጠብቀን። አበስራቸው بعذاب أليم አሳማሚ በሆነ ቅጣት አበስራቸው። ነገሩ ሰው በቅጣት አይበሰርም፣ ግን ለነዛ ሰዎች አላህ سبحانه وتعالى በዚህ መልክ ነው የሚገልጽላቸው በአሳማሚ። يوم يحمى عليها፣ እቺ በዱንያ ላይ ዒባዳን ትተው ዲኑን ትተው ሌላው እየተራበ እነሱ የሚሰበስቡና የአላህ የሰጣቸውን የማያካፍሉ፣ يوم يحمى عليها እና ያካበቷት ሳንቲም ያኔ በምትግል ጊዜ በጀሃነም እሳት፣ يوم يحمى عليها في نار جهنم፣ እቺ ያካበቷት ገንዘብ ተወስዳ በጀሃነም እሳት ውስጥ ግላ فتكوى بها جباههم وجنوبهم፣ በሷ ግንባራቸውና ወገባቸው በሚቃጠልበት ጊዜ በዛ አበስራቸው። ምን ነው ሲሉ هذا ما كنزتم لأنفسكم ይባላሉ። ይሄ ነዋ ለነፍሳችሁ ስትሰበስቡት የነበራችሁት፣ ስታካብቱት የነበራችሁት። እኔ ጀነት ግዙበት ብዬ ብሰጣችሁ እንዲህ ብላችሁ እዛ ሰበስቡት የነበራችሁት ገንዘብ ይኸውና። فذوقوا ما كنتم تكنزون፣ ቅመሱት ያስሰበስቡት የነበራችሁት። አምሬን እምቢ ብላችሁ፣ ኒዕማዬን አመስግኑ በመስጠት ስላችሁ እምቢ ብላችሁ፣ በዚህ ሳንቲም ዛሬ ጀነት ውስጥ ገብታችሁ እንደመደላቀቅ ሳንቲሟ እራሷ አዛብ ሆና ግንባርና ወገብ። ሙፈሲሮች እንደተናገሩት ለምንድን ነው ግንባርና ወገብ? ምክንያቱም ይላሉ አንድ ሀብታም አንድ ምስኪን ሊለምነው ሲመጣ ወይንም አንድ ትንሽ ሰጥቶት ሁለተኛ ሲመጣ ወይ አንድ ሰው አህለል ኸይር ለተቸገሩ ሰዎች ሲመጣ መጀመሪያ የሚያደርገው ግንባሩን መቋጠር። ያንን ሰው ግንባሩን በመቋጠር ይመልሰዋል። ያ ሰው ግንባሩን አንብቦ ከተመለሰለት ፈሁወ ኸይር፣ ግንባሩን አንብቦ ካልተመለሰለት ምንድነው የሚያደርገው? ወገቡን አዙሮ ይሄዳል። ለዚህ ነው ይላሉ አላህ ስብሓነሁ ወተዓላ ይሄንን ለብቻ ወስኖ ከሌሎች የሰውነታቸው ክፍል ጅባሁሁም ወዙሁሩሁም ያሉ ግንባራቸውና ወገባቸው። ያ በምስኪን ፊት ላይ የሚቋጥሩት የሚኮሳተሩት ግንባርና ለምስኪን ለተቸገረ ሰው አላህ በነሱ በሰጣቸው ገንዘብ ውስጥ ሐቅ ያስቀመጠለት የአላህን ሐቅ ሲጠየቁ ወገባቸውን የሚያዞሩ ያ የሚያዞሩት ጀርባ የዛ ቀን ይተኮሳል ይላል። አላህ ይጠብቀንና። ወኢላ አሸሂዱ የጁድ ቢነፍሲሂ እዚህ ላይ እንደሚገለጸው ሸሂድ ያኒ በነፍሱ ቸር ሆኖ ለአላህ የሚሰጥ ነው። في سبيل الله تعالى وفاعل الخير እንደዚሁም ኸይር የሚሰራ ሰው ከጊዜው ይሰጣል። يجود بنفسه في خدمة إخوانه ወንድም እህቶቹን በመካደም ላይ፣ والعالم يجود بوقته እንደዚሁም አላህ ዒልም የሰጠውም በጊዜው በማስተማር፣ وعلمه في سبيل نشر العلم ከጊዜውና ከዕልሙ ዕልምን በማስፋፋት፣ ኸይር ነገር በመምከር፣ ከመጥፎ ነገር ሰዎችን በመገሰጽ፣ በጥሩ ነገር ላይ ሰዎችን በማዘዝ፣ እነዚህ ሁሉ ስጦታና ቸርነት ናቸው። ግን በላጩና ትልቁ የመስጠት መገለጫ ያቺ ከኪስ አውጥቶ ነፍስያ እምቢ ስትል ለአላህ ተብሎ ለጀነት መግዣ የምትሰጥ ናት። ተሽቢሁ ጁዲ الرسول صلى الله عليه وسلم በሐዲሱ ላይ ስለ ነቢያችን عليه الصلاة والسلام ሲገልጹ ምንድን ነው ያሉት? أجود من الريح المرسلة። ለምንድን ነው ነቢያችን عليه الصلاة والسلام በ ريح በንፋስ፣ በአውሎ ንፋስ፣ በፈጣን ንፋስ የተመሰሉት? بل هو أجود بالخير ነቢያችን عليه الصلاة والسلام በኸይር ስራ ላይ ከእሷም የበለጡ ፈጣን ናቸው። منها فيه دلالة على أمرين عظيمين። በዚህ ሐዲስ ውስጥ ነቢያችን عليه الصلاة والسلام በ الريح المرسلة ተምሲል አድርጎ መገለጹ በውስጡ ትልልቅ የሆኑ ትምህርቶች አሉ። የመጀመሪያው السرعة የነቢያችን عليه الصلاة والسلام ፈጣንነት የሚገልጽ ነው። كالريح ልክ እንደ አውሎ ንፋስ፣ እንደ ፈጣን ንፋስ ናቸው በኸይር ነገር ላይ። فهو سريع في بذل በጣም ይቻኮሉ ነበር በሚሰጡ ሰዓት፣ አያመነቱም ነበር። ዛሬ ስንት ሰዎች ናቸው ኸይር ለመስራት እየፈለጉ መጨረሻ ላይ መስራታቸው ላይቀር ቆይ ዛሬ ወይ ቆይ ነገ ሲሉ ወይ በእጃቸው ያለው ሳንቲም ይጠፋል፣ ወይ ደግሞ ኸይር በላጩ ጊዜ ይሄዳል። በላጩ ጊዜ አንድ የተቸገረን ሰው በቸገረው ሰዓት መርዳት ትልቁ በላጩ ያ ነው። ከዛ በኋላ ደግሞ አላህ አጅር እጥፍ እጥፍ ይሆንባቸዋል ባለው ጊዜ በእንደዚህ አይነት በ العشر الأواخر እነዚህ ናቸው በላጮች ጊዜ። እና ነቢያችን عليه الصلاة والسلام አንድ ኸይር ነገር መስራት ሲፈልጉ አያመነቱም ነበር። ቆይ በኋላ፣ ቆይ ነገ፣ ቆይ سوف አይለው ነበር። ወዲያው ያደርጉ ነበረ። ልክ እንደ ንፋሷ ፈጣን ነበሩ። بدون تلكؤ أو توان ሳይሰላቹና ወደ ኋላ ሳይመለሱ ቆይ በኋላ ሳይሉ። وصف الريح المرسلة إشارة إلى أنها ريح خير تهب ريح المسفرة ማለት مرسلة እንግዲህ ንፋሶች ብዙ አይነቶች ናቸው። አላህ سبحانه وتعالى ከዚህ በፊት ብዙ ኡመቶችን ህዝቦችን በንፋስ አጥፍቷል። ያቺ ሳትሆን እችኛዋ ያቺ ለስለስ ያለችው ደስ የምትለው ከአላህ سبحانه وتعالى በኸይር የምትመጣው ንፋስ ናት። بالرحمة ከአላህ የአላህ ረሕመት ይዛ የምትመጣ ንፋስ። وإشارة أيضا إلى عموم النفع بجودها እንደዚሁም ደግሞ ነቢያችን عليه الصلاة والسلام የነቢያችንን ጥረት፣ የነቢያችንን ቸርነት፣ የነቢያችንን መስጠት በ الريح المرسلة የመሰሉት በዛ ምሳሌ የተጠቀሰው ነቢያችን عليه الصلاة والسلام ልክ እንደ ንፋስ ለሁሉም ጠቃሚ ነበሩ። አንድ ንፋስ ስትመጣ አንድ ክልል፣ አንድ ሰው፣ አንድ ጎሳ መርጣ አይደለም። ነቢያችንም عليه الصلاة والسلام እንደዚሁ ሰውን በጎሳ፣ በክልሉ፣ በቦታው፣ በጾታው መርጠው ሳይሆን የእሳቸው ኸይር ልክ እንደ ንፋሷ፣ ንፋሷ ስትመጣ ሁሉ ቦታ እንደምትነፍስ፣ ለሀገር፣ ለአህጉር፣ ለቀጠና፣ ለዓለም እንደምትነፍስ ሁሉ የነቢያችንም عليه الصلاة والسلام ኸይር ለሁሉም ነበር። ሙስሊም ለሆኑት፣ ሙስሊም ላልሆኑት አላህ እንዳለው وما أرسلناك إلا رحمة للعالمين። ሙስሊም ያልሆኑትም እኮ እሳቸው ጋር ነበር የሚሸማገሉት፣ እሳቸው ጋር ነበር አማናቸውን የሚያስቀምጡት። የእሳቸው ኸይር ለሁሉም፣ ማንም የእሳቸውን ሸር የሚፈራ አልነበረም፣ ሸር ስለሌላቸው። ካፊሩ፣ ሙስሊሙም፣ ሁሉም ሙስሊሞችም ይህንን ፈለግ እንዲከተሉ ነው አላህ سبحانه وتعالى ያዘዘን። በኸይር ስራ ላይ ማማረጥ የለም። የተቸገረውን ሁሉ በተቸገረው ሰዓት አላህ እንዳለው وأما السائل فلا تنهر፣ መጥቶ የጠየቀህን የለመነህን ማን ነው ኬን ነው ዲኑ ምንድን ነው አትበል፣ ስጠው። አላህ ከሰጠህ ነገር በዛ ጊዜ የሚመጥነው ለጠየቀህ ነገር የሚመጥን፣ በተለይ ርቦኛል ላለህ ምግብ ግዛለት ወይ መግዣ ስጠው። ለሌላ ነገር ያወጣዋል ብለህ ከፈራህ ገዝተህ ስጠው። أيها الإخوة والأخوات في الله በዚህ አጋጣሚ ይሄ የምንማረው ነገርም ስራ ላይ እንድናውለው እና ኢንሻአላሁ ተዓላ በዚህ የመጨረሻው 10 ቀናት ኢንሻአላህ ትልቅ የሆነ ስራ ላይ ተግባር እንዲኖረን አንድ ላስታውሳችሁ የምፈልገው ነገር አለ። በቅርብ ከ2ና 3 ወር በፊት የመጣልኝ ኸበር ነው። ኸበሩ ትንሽ አስደንጋጭ ነበረ፣ አሳዛኝም ነው። እሱ ምንድነው? አንድ ወንድማችን አላህ የጀነት ያደርገውና ከስዑዲ 30 የቲሞችን ለብቻው ይረዳ ነበር። 30 የቲም ለብቻው፣ በአመት ለአንድ የቲም 200 ፓውንድ ወይ 230 ዩሮ ወይ 250 ዶላር ወይ 8400 ብር ለእያንዳንዱ የቲም በአመት 30 የቲም። አላህ አላህ! ለመሆኑ እኛ ምንድን ነው በእጃችን ያለው? ምን ሰርተን ነው ዛሬ ጀነት የምንከጅለው? እነዚህን ሰዎች ስናይ፣ እነዚህ እንግዲህ በዘመናችን ያሉ ናቸው። ይሄ ሰው በኢኽላስ ነበር ሲያደርግ የነበረው። አዳማ ነበር ሲረዳ የነበረው በወንድሜ በኩል። ለብዙ ዓመት ሲረዳ ወንድሜ ለእኔ ራሱ አልነገረኝም። ምክንያቱም ለማንም እንዲነገርበት ስላልፈለገ ሰው። ግን የአላህ አምር ሆኖ እሱ እንዳሰበው አልነበረምና እንደ አጋጣሚ ከ3 ወር በፊት ከዚች ዓለም ወደ ሐቅ ቦታ ይሄዳል። አላህ የጀነት ያደርገውና እነዛ ሲረዳቸው የነበሩት 30 አይታም መጀመሪያ እናት አባታቸውን አላህ እኛን ሊፈትነን ወሰደ። በመቀጠል ደግሞ ይሄንን ከፊላቸውን ወሰደ። ወንድሜ ይሄን ነገር ሲነግረኝ ወዲያው ያደረግኩት ነገር ቢኖር ለእነሱም እንዳይነግርና መለፋቸውን ወደ እኔ እንዲልክልኝና እኛ አለን፣ አላህ ሱብሓነሁ ወተዓላ ይሄን ኃላፊነት ያሸከመን ኢንሻአላህ እሱ ጀነት ፍለጋ አንድ ሰው 30 ሲረዳ እንደነበረው እኛ እያንዳንዳችን አንዳንድ ወይ ሁለት ሆነን አንድ መርዳት ፈጽሞ አያቅተንም። በተለይ የነቢያችንን አለይሂ ሰላቱ ወሰላም ቢሻራ እዚህ ጋር እያየን ነቢያችን ይላሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አና ወካፊሉ ልየቲሚ ፊል ጀነቲ ሃከዛ፣ እኔና የቲምን የሚንከባከብ የቲምን የሚያስጠጋ ሰው በጀነት ውስጥ እንደዚህ ነበር የምንሆነው ብለው ጣታቸውን አራርቀው አንዳንድ ዑለማዎች እንደተናገሩ እንደዚህ ነው ማለት ከነቢያችን ጋር ሁሉ ነገር የተስተካከለ ሳይሆን እነዚህ የሸሃዳ ጣትና የመሃል ጣት የሚቀራረበውን ያክል ከኔ ጋራ የተቀራረበ ደረጃ በጀነት ውስጥ ይኖራል ይላሉ ነቢያችን አለይሂ ሰላቱ ወሰላም። እና ኢንሻአላሁ ተዓላ እነዚህ አይታሞችን ከፋላ እንድንወስድ አልሐምዱሊላህ ከፊሉ ካሁኑ አልሐምዱሊላህ ብዙ ሰዎች እየወሰዷቸው ያሉት አሉ። እነዚህ ናቸው። እንደነዚህ አይነት ሰው ሱብሃንአላህ ዛሬ ቸግሯቸው ሊያለቅሱ የሚገባቸው አይደለም። ይሄ sponsored የሚለው already sponsor የተደረጉ ናቸው። እንደዚህ አይነት ህፃን ነው ይሄ ሰው ትቶ የሄደው። እነዚህ ገና ያልተደረጉ፣ ይሄ sponsored የሚለው already sponsor የተደረጉ ናቸው። Sponsored sponsor የተደረጉ ናቸው። ይሄ የኛ እድል ነው። እንግዲህ አላህ ሱብሓነሁ ወተዓላ ተውፊቁን ከሰጠን በዚች የ10 የመጨረሻይቷ ቀን የነቢያችንን ፈለግ ተከትለን ይሄንን እድል ኢንሻአላሁ ተዓላ ሳናሳልፍ እነዚህን አላህ ሱብሓነሁ ወተዓላ ይሄንን መጀመሪያ ቤተሰቦቻቸውን በመቀጠል ከፊላቸውን ወስዶ እኛን ሊፈትነን አላህ እንዳለው ወጀዐልና ባዕዱኩም ሊባዕድን ፊትና፣ ኢንሻአላሁ ተዓላ ቶሎ ተሽቀዳድመን ብኢዝኒላሂ ተዓላ የቀሩትን ከፋላ አድርገን፣ እነዚህ ብቻ አይደሉም። እነዚህ 30ው በአንድ ጊዜ በእንደዚህ አይነት እንትን ላይ በመውደቃቸው ያው የሚያሳስብ ጉዳይ ሆነ እንጂ በሀገራችን አይታሞች ዛሬ እንባቸውን የሚያብስላቸው የሚፈልጉ፣ እሮሯቸውን የሚሰማላቸው የሚፈልጉ ሰዎች በጣም ብዙ ናቸው። በመቶ ወይ በሺ ወይ በመቶ ሺህ የሚቆጠሩ ናቸውና ይሄ ለእኛ ኃላፊነት ብቻ ሳይሆን አዩሃ ልእኽወቱ ወልአኸዋት ፊላሂ በያላችሁበት እድልም ነው። ነቢያችን አለይሂ ሰላቱ ወሰላም እንዳሉት የቲም የሌለበት ቤት ወይም የቲም የማይከበርበት ወይንም የቲምን የማይንከባከብ ቤተሰብ የሸር ቤተሰብ ነው። የቲምን የሚንከባከብ፣ የቲም ያለበት ቤት፣ የቲም የሚከበርበት፣ የቲምን የሚንከባከብ የኸይር ቤተሰብ ነው ብለዋል። እና ሁላችንም የኸይር ቤተሰብ ነው መሆን የምንፈልገው። እነዚህን አይታሞች ኢንሻአላሁ ተዓላ ከፋላ ለማድረግ፣ ስፖንሰር ለማድረግ ያወጣነው ፕላን አለ። አልኢኽላስ ፋውንዴሽን ይህን ኃላፊነት ወስዷል። እነዚህን አይታሞች በጠቅላላ ስፖንሰር ፈልጎ ለመንከባከብ ማለት ነው ኢንሻአላህ። ይህን ለማድረግ ያወጣነው ፕላን ለሁሉም የሚመች፣ ለሁሉም እድል የሚከፍት ነው። እና የመጀመሪያው plan option 1 የመጀመሪያው option እነዚህን አይታሞችና የቀሩትንም አይታሞች ተክፊል ለማድረግ 200 ፓውንድ per year በአመት ወይንም 17 ፓውንድ በወር ወይ 230 ዩሮ በአመት ወይ 19 ዩሮ በወር ወይ 250 ዶላር በአመት፣ 20 ዶላር በወር ወይንም 8400 ብር በአመት ወይ 700 ብር በወር በመስጠት አንዳንድ የቲም። የመጀመሪያ option one for one የሚል ነው። አንድ የቲም ለአንድ ሰው። አላህ ስብሓነሁ ወተዓላ ኒዕማ የሰጠው አልሐምዱሊላህ እንዳያችሁ እዚህ ብዙ የአይታሞችን ወንድሞች ወስደዋቸዋል፣ እህቶች ወስደዋቸዋል። ሱብሓነላህ፣ ለአንዳንዶቹ ሁለት ለአንድ ብዬ የላኩት ላ የምንፈልገው ለየግላችን አንዳንድ ነው። One for one ስጠን ብለው የወሰዱ አሉ። የቀሩም አሉ ኢንሻአላህ፣ ሌሎችም አሉ። ሁለተኛው option፣ option two፣ one orphan for two person የሚል ነው። አንድ የቲም ለሁለት ሰው፣ በተለይ husband ና wife ኢንሻአላህ፣ ባልና ሚስት አንድ ላይ ሆነው አንድ የቲም ስፖንሰር ማድረግ፣ ከፋላ ማድረግ። أيها الإخوة፣ አላህ ስብሓነሁ ወተዓላ ትዳራችሁን እንዲባርክላችሁ፣ አላህ እንዲያዋድዳችሁ። ዛሬ ብዙ ወቀሳ አለ በትዳር ውስጥ። ሚስቶች ባሎቻችን አንዳንድ ጊዜ የሰሩትን አያሳዩንም፣ የሰሩትን አያመጡም፣ የሚደባብቋት ነገር አለች፣ ሌላ ሊያገቡ ነው ወይ ኧረ የሚባል አለ። ስለዚህ አላህ የባሎቻችሁንም ቀልብ ለስለስ አድርጎላችሁ ኢንሻአላህ በፍቅር يا حبيبتي يا روحي እያላችሁ፣ እናንተም እንደዛው ልክ እንደ አስሓቦቹ ሚስቶችና ባሎች አላህ ስብሓነሁ ወተዓላ የእነሱን ፈለግ የምንከተል ያድርገንና ባል ወደ ስራ ሲሄድ ሚስት ካዘራውን ኮቱን ይዛ በር ላይ አድርሳው፣ ባሌ ሆይ፣ በችግር ለእርሃብ መታገስ እንችላለን፣ ግን የአላህን አዛብ መታገስ ስለማንችል ሐላል ያልሆነ ነገር እንዳታመጣብን ብላ ስትጠይቀው እሱም እንደዚሁ ሲመለስ እንዴት ዋልሽልኝ ብሎ ሐላል ይዞላት የሚመጣው እንደዚህ አይነቱን ተውፊቅ አላህ እንዲሰጠን ኢንሻአላህ። ባልና ሚስት አንድ ላይ ሆናችሁ አንድ የቲም ስፖንሰር ለማድረግ 100 ፓውንድ ናት በአመት፣ ሱብሃንአላህ፣ 8 ፓውንድ ከ50 በወር each፣ ባል ለብቻ ሚስት ለብቻ አንድ ላይ 200 ፓውንድ ማለት ነው። በዩሮ ደግሞ each እያንዳንዱ ባል እና ሚስት 115 ዩሮ በአመት 12 ወር ወይ ደግሞ 9 ዩሮ ከ50 በወር፣ በዶላርም 125 በአመት ወይ 10 ዶላር ብቻ በወር፣ በብር ደግሞ 4200 በአመት በ350 ብር። ያው እንግዲህ ሁለት ሰዎች ተገባብዘው ምሳ የሚበሉባት ናት። እንጀራ እኔ እንጃ ክትፎ ራሱ የሚገዛ ከሆነ ሱብሃንአላህ። ግን አንድ አይታምን ወሩን ሙሉ የሚንከባከበው ነው። ሶስተኛው option one orphan for three person የሚል፣ አንድ የቲም ለሶስት ሰዎች፣ family እና friend፣ ዘመዶችና ጓደኞች። ሱብሃንአላህ፣ ከተጎዳኙ አይቀር በኸይር ነገር ላይ መጎዳኘት ነው። እንግዲህ ወጣቶች በተለይ ስልካችሁን ብድግ አድርጋችሁ ለጓደኞቻችሁ ደውላችሁ አንድ ሶስት ሆናችሁ አንድ የቲም። አላህ ያላገባችሁም ኢንሻአላህ አላህ ስብሓነሁ ወተዓላ ተቅይ የሆነችዋን ጣሂር የሆነችዋን ሚስት፣ ለሴቶችም ተቅይ ጣሂር ተንከባካቢ የሆነ እናንተ ልክ አይታም እንደምትከባከቡ የሚንከባከባችሁ ባል አላህ እንዲሰጣችሁ ኢንሻአላሁ ተዓላ። አሁኑ ነይቱ በኸይር ነገር ላይ እንደ ነብያችን ወዲያውኑ የሚደረግ እንጂ ተለኩ አያስፈልግም። 66 ፓውንድ በአመት አንዱ ለሶስት ማለት ነው። 66 ፓውንድ በአመት። 66 ፓውንድ ማለት ሱብሃንአላህ አንድ ሰው family ውን ይዞ ከወጣ ያ ሳንቲም አይበቃው። ወይንም 6 ፓውንድ በወር ወይ 77 ዩሮ በአመት ወይ 6 ዩሮ ከ50 በወር ወይ ደግሞ 84 US ዶላር በአመት እያንዳንዱ ሶስቱ ሰው ማለት ነው። ወይ ደግሞ 7 ዶላር በወር ለሶስት ሰው አንድ የቲም። በብር ደግሞ 2800 የኢትዮጵያ ብር በአመት ወይ 233 ብር የአንድ ምሳ መብያ። ሱብሃንአላህ። ሌላውን ግን ወር የምታስተዳድር ማለት ነው። ይሄንን ካልቻለ ማንም ሰው አልችልም የማይለው አላህ ኸይር ያላሻለት ሰው ካልሆነ በስተቀር ለስድስት አንድ የቲም፣ one orphan for six persons፣ ለስድስት አንድ የቲም።
ስድስት ሰዎች፣ ስድስት ጓደኛሞች 6 ፓውንድ። ይሄ ወላሂ ትንንሽ ልጆች ተማሪዎች ራሳቸው ከትምህርት ከሚሰጣቸው ቆጥበው ማድረግ የሚችሉት። 34 ፓውንድ በአመት ወይንም 3 ፓውንድ በወር፣ 39 ዩሮ በአመት ወይንም 4 ዩሮ በወር፣ 30 42 US ዶላር በአመት ወይንም 4 ዶላር በወር ወይ 1400 በአመት ወይ 116 ብር በወር። ኢንሻአላሁ ተዓላ ይህንን ኸይር አይለፈን። ወላሂ አዩሃ الإخوة ይሄ ኸይር አይለፈን። አላህ ስብሓነሁ ወተዓላ ሁሉ ነገር ያመቻችልን። How is the sponsorship money spent? ይሄ ሳንቲም በምን ላይ ነው የሚወጣው? The program aims to provide፣ ይሄ ፕሮግራም የሚሰጠው ለነዚህ አይታሞች ወላሂ ከሚወጣው ገንዘብ በላይ ነው። እንደምታውቁት እንደዚህ አይነት አይታም ከፋላ ለማድረግ ሁሉም አብዛኛው ወይ ሁሉም ማለት ይቻላል 30 ፓውንድ 25 ፓውንድ ነው። እኔ ብዙ ጊዜ ከ Islamic Relief ጋራ እንግዲህ አልኢኽላስ ፋውንዴሽን ለብዙ አመት 10 አመት ሲሰራ የቆየ ነው። በተለይ በአይታሞችን በማገዝ ማለት ነው። ለአንድ አይታም 30 ፓውንድ ነበረ ከአህለል ኸይር እየሰበሰብኩኝ ከፋላ እንዲያደርጉ የምሰጠው ማለት ነው። እኛ ግን በዚህ በ17 ፓውንድ በ30 የማይሰራው ነው የምንሰራው። ለምን? እዛ ያሉት ኢትዮጵያ ያሉት አይታሞችን የሚንከባከቡ ዱዓቶች፣ ወጣቶች በጉልበታቸው የሚሰሩት ስራ ይህንን ሳንቲም የሚሸፍን ስለሆነ አንደኛ ለ school fee ለትምህርት ቤት የሚያስፈልጉ ክፍያ፣ text books ለትምህርት ቤት የሚያስፈልጉ ቁሳቁሶች፣ school uniform የትምህርት ቤት ዩኒፎርም እና living cost፣ እነዚህ አይታሞች ለሚያስፈልጋቸው የቤት ውስጥ ወጪ ጭምር ከእናቶቻቸው ጋር ነው የሚኖሩት፣ ከዘመድ ጋር ነው የሚኖሩት። አባት ብቻ የሞተባቸው አሉ፣ አባትና እናት የሞተባቸው አሉ። ባሉበት ይሄዳል። እነዚህ ወንድሞች ኢትዮጵያ ውስጥና እህቶች፣ ወጣቶች፣ አህለል ኸይሮች ከአልኢኽላስ ፋውንዴሽን ጋር አብረው የሚሰሩ በየቤቱ እየሄዱ እነዚህን አይታሞች እየዘየሩ ኢንሻአላሁ ተዓላ እናንተም ደግሞ እነዚህን አይታሞች ከፋላ የምታደርጉ የነዚህ አይታሞች ቀጥታ ቁጥራቸው፣ አድራሻቸው፣ ግንኙነታቸው ይሰጣችኋልና እኛ የምንፈልገው ልጆቻችሁ እንዲሆኑ የአኼራ ልጆቻችሁ ምናልባት ከዱንያ ልጆቻችን የበለጠ ወላሂ ሊጠቅሙን ይችላሉ። የዱንያ ልጆቻችን በዱንያ ላይ ብቻ ሊሆን ይችላሉ የሚጠቅሙን። እነዚህ ግን የአኼራ ልጆቻችን ናቸው። በዱንያ ላይም ሊጠቅሙን ይችላሉ። ብዙ ቂሳዎች አሉ። አንድ እኔ የማውቀው የቲም አለ። አሁን PhD ውን ጨርሶ ማሌዥያ ነው የሚኖረውና እናቱም አባቱም በሶማሊያ ነው በጦርነቱ አንድ ላይ በመድፍ ቤታቸው ተመቶ ሞተው ያንን ልጁን ከዛ አንስተው ያሳደጉትና እንደውም እነሱም አቅቷቸው African Muslim Agency ይባላል በዛ ሰዓት ለነሱ ከነሱ እርዳታ ፈልገው አሳድገውት ዛሬ ሁለቱንም ሁሉንም ቤተሰቡን የሚንከባከበው እሱ ነው። የዱንያም እናት አባቱ አድርገው በአኼራ የሚጠብቃቸውን ኸይርም አስቡ። ስለዚህ ብዙ multiple ኸይር በውስጡ ያለው ነው እነዚህን አይታሞች መርዳት ኢንሻአላህ። How do we donate? ይህንን እርዳታ ለመጀመር ኢንሻአላህ ብዙ ሳናመነታ ዛሬ ነገ ሳንል ባረከላሁ ፊኩም አብዛኞቻችን ጀዛኩሙላሁ ኸይረን። በዚህ አጋጣሚ እነዚህን ብዙ ልጆች ስፖንሰር ያደረጋችሁ ወንድምና እህቶች donate ለማድረግ ለአልኢኽላስ ፋውንዴሽን የባንክ ቁጥር sort code ኡ 404211 እዚህ ላይ እንደምታዩት account ኡ 61475959። ኢንሻአላሁ ተዓላ እኛ የምናደርገው አላህ ካለ በዚህ ረመዳን ውስጥ የዓመት ባጀታቸውን አሰባስበን ለነሱ ደግሞ እዛ እየተላከ በየወሩ ነው የሚሰጣቸው። በየወሩ ያደረግንበት ምክንያት እንዲዘይሯቸው ዝም ብሎ አሁን ብዙ ቦታ የሚደረገው እርዳታ ሳንቲም ብቻ ይሰጣቸውና እነዚህ ሳንቲም ብቻ ሳይሆን ወላሂ መድረሳም ተከፍቶላቸው መቼም እዛ እንዴት እንደሚቀሩ ብታዩ ኢንሻአላህ ቪዲዮ እለቅላችኋለሁኝ። በጣም ደስ የሚል የኛም ልጆች እዛ በሆኑ ነው የምንለው፣ ሲሐፍዙ ሲያማምሩ ከድህነታቸው ጋራ እነዚህ ሸባቦች አልሐምዱሊላህ በዚህ ዙሪያ የሚሰሩ አላህ ኸይር ጀዛ ይክፈላቸውና ብዙ ጅሁድ እያደረጉ ነው። እኛም የዚህ ጅሁድ ተካፋይ እንሁን እላለሁኝ። ጀዛኩም ላሁ ኸይረን። ይሄ መልእክት የደረሳችሁ ወንድምና እህቶች በጠቅላላ ለሌሎች በማድረስ እናንተም የዚህ ኸይር ተካፋይ ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።